አልፎ እኛን ሴቶችን ስለሚጠቅም ሀሳብ ነው ዛሬ ይዤ የመጣሁት። ሴት ልጅ በፍጹም የማትነግርህ ከሴክስ በኋላ በጣም የምትፈልጋቸው፣ በጣም አጥብቃ የምትመኛቸው፣ የምትጠብቃቸው ሶስት ዋና ነገሮችን ነው ይዤ የመጣሁት። ብዙ ጊዜ እላችኋለሁ፣ የ sex life ኣችን ላይ ደስተኛ የማንሆንበት ዋናው ምክንያት ጉዳዩን የምናወራው ከሚመለከተው ሰው ጋር ስላልሆነ ወይ ከጓደኞቻችን ጋር እናወራለን፣ አሊያም social media ላይ ከምናውቀው ሰው ጋር ነው ሀሳባችንን የምናጋራው፣ የምንፈልገውን ነገር የምንናገረው፣ የማያስደስተንን የምንጠላውን ባለ ጉዳዩ እያለ ማለት ነው። ስለዚህ ዛሬ እኔ ሁለቱንም ጎን ወክዬ ቀጥታ ለባለ ጉዳዩ መልእክት አደርሳለሁ። ምን እንደምንፈልግ እነግራቸዋለሁ። ይሄንን ካወቅ በኋላ የምትወዳትን ሴት ባለቤትህን፣ ፍቅረኛህን ማስደሰት ትችላለህ። ዋጋ አይጠይቅም፣ እመነኝ። ትንሽዬ ብቻ ትንሽዬ ዋጋ የሚጠይቅ ነው። ከኔ ጋር የተወሰኑ ደቂቃዎችን ከቆያችሁ እንማማርበታለን። ሰላም፣ እንዴት ነው? ይህ ቻናል ስለ ሴቶች የምንማማርበት፣ ከሴት ልጅ ጋር ልትገባበት ያሰብከውም የገባህበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ይህንን channel subscribe ካላርጋችሁ በካችሁ subscribe አድርጉ። አብራችሁ የደውል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ማውራት ነው የምትፈልገው ከሴክስ በኋላ። እናንተ ወረኞች ብቻ እንዳትሉኝ። ምን ታደርጉታላችሁ? በቃ በዚህ መንገድ ነው ዲዛይን የተደረግነው። ምክንያቱም በውስጣችን ብዙ ነገር እናስባለን፣ እናወጣለን፣ እናወርዳለን። ያንን ነገር clear የሚያደርግልንን ሀሳብ እንድታመጣ እንፈልጋለን። ለምሳሌ አንድን ሴት ከዚህ ግንኙነት በኋላ ወዲያው obviously አሁን የምረዳው ማውቀው ነገር አለ። ከሴክስ ግንኙነት በኋላ ድካም አለ። የሆነ energy ስለምታወጣ መተኛት ማረፍ ትፈልጋለህ። አንተ ክፋት አይደለም፣ ምንም ጥያቄ የለውም አይደለም። ጠልተሃት አይደለም፣ ማውራት ስላልፈለግክ አይደለም፣ አሊያም ደግሞ ማወቅ የሌለ እሷ ማውራት ስላልፈለግክ ሳይሆን ስለሷ ማወቅም ሆነ የተሰማህን ነገር መንገር ጠልተህ ላይሆን ይችላል። ያ ተፈጥሮክ ሊሆን ይችላል። ግን እሷን ማስደሰት ተመሳሳይ ስሜት ውስጥ ሆና አብራክ እንድትተኛ ከፈለግ ቢያንስ ለ2 ለ3 ደቂቃ አወያያት። በቃ የተሰማህን ነገራት ደስተኛ እንደሆንክ ሊሆን ይችላል። ማውራት የምትፈልገውን ነገር እሷ ታውቃለች። እሷ ስታወራ ግን አትዝጋት፣ አትተኛ። ከሌሊቱ ሙሉ አይደለም፣ የተወሰነ ጊዜ ስጣት። በጣም አጥብቀን የምንፈልገው ነገር ነው። እናንተ ደግሞ specially ደግሞ ፊትህን አዙረህ የምትተኛ ሰውዬ አስብበት። በጣም ደባሪ ስሜት እኛ ነግሬያቸዋለሁ። ከእናንተ ወደኛ የሚወረወሩ ነገሮች እኛ የምንተረጉመው የምንበታትነው በብዙ መንገድ በማትጠብቀው በማታስበው ምን ሆናለች ብለህ ግራ በምትጋባው መጠን ሊሆን ይችላል። እሱን ነው ማወቅ ያለብህ። ስለዚህ በጣም የምትፈልገው በጣም ህይወት ውስጥ ደግሞ ማቆየት የምትፈልጋት ሴት ከሆነች ሊያሳጣት ይችላል። ከ after sex ትንሽ ነገር ልታወራት ሞክር። ይሄንን ነገር አስተካክሉ። በጣም ልትነግርህ ልታስረዳ ልታወራ ትሞክራለች። አረ እንድታወራኝ እፈልጋለሁ ምናምን ባትልህም ታወራሃለች። ይሄንን እርግጠኛ ሆኜ ነው የምነግርህ። የምትፈልገው ይሄንን ነው፣ አድርገው። ሁለተኛው የማትጠይቅ ግን አጥብቃ የምትፈልገው ካላደረከው በጣም እየከፋት እያዘነች ምናልባት እስኪነጋ የሚጨንቃት ከሴክስ በኋላ እንድታቅፋት ትፈልጋለች ሴት ልጅ። ይሄ ፍላጎቷ ነው። ምናልባት አንተ አልቦኛል፣ ብዙ ነገር ደክሞኛል፣ ሌላም ነገር reason ሊኖርህ ይችላል። ምናልባት በቂ ፍቅር የሌለህ ሴት ልትሆን ትችላለች። ነገር ግን እዛ ቦታ already ፍቅር የሚባለው ነገር ነው የተሰራው። አመናችሁም አላመናችሁም በአንተ side ባይመጣ ሴት ልጅ ካላፈቀረች ለገንዘብ ብላ ብቻ ነው የምታደርገው። ሌላኛው ከዛ ውጭ ግን ለስሜት ወዳ ፈቅዳ እስካደረገች ድረስ እሷ የምታስበው እዛ ቦታ ፍቅር እየተካሄደ እንደሆነ ነው። Then ደግሞ ከሴክስ በኋላ ካላቀፍካት እንደማትወዳት ታስባለች። በመጀመሪያ ደረጃ በቂ ፍቅር እንደሌለክ ለዚህ ግንኙነት ነው የፈለገኝ ትላለች። ባለቤት ከሆነች ራሱ ደስ የማይል ስሜቶች ይመጣሉ። ብዙ አሁን መተው ላልዘረዝርልህ እችላለሁ፣ ግን ልታቅፋት ይገባል። በጣም ነው ሴት ልጅ after sex መታቀፍ የምትፈልገው፣ እንክብካቤ በለው በቃ ያችን እንክብካቤ እንደምንም ብለህ ይደክምሃል ብያለሁ። I know ከድካም ውጭ ሌላ reason ምናልባት በቂ ፍቅር አለመኖር ነው ለዛች ሴት እንጂ ሌላ ምንም ሊኖር አይችልም። Ego ክ ሊመጣ አይችልም። Or ደስ ስላላለኝ ስላልተመቸኝ እንደዚህ ላረግ አልችልም ምናምን አይደለም።
አንዳንዴ የእኛን ስሜት ተወት አድርገን ሰዎችን ከኛ የሚሄደው ነገር ምን ያህል እንደሚሰብራቸው እንደሚያሳዝናቸው ልንገምት አንችልም። እኛ ደግሞ ጥጋችን ነው። በነገራችን ላይ የሴክስ ህይወት ጥጋችን ነው። በቃ ፍቅራችንንም ራሳችንን አሳልፈን እንደ መስጠት የምናስብበት level እንደሆነ እንድታውቁ እንፈልጋለን። እዛ ደረጃ ደርሳ ያንን ሁሉ ተጋፍጣ ራሷን ብዙ ነገር አስባ ሊሆን ይችላል። ምናልባት እርግጠኛ ሁላ ላትሆን ትችላለች የኔ ነው አይደለም የሚለው። ያንን ሁላ ተጋፍጣን የመጣችውና በቀላሉ break እንዳታደርጋት ለስሜቷ መጠንቀቅ፣ መንከባከብ ስሜቷን። እሷ የምትፈልገው መቼም ሴክስ ነው። ጠይቀሃት ሊሆን ይችላል፣ ምናልባት በፍላጎትም ሊሆን ይችላል ያንን ነገር ያደረገችው። ካረገችው በላይ ከሴክሱ በላይ ያንተን ፍቅር ትፈልጋለች፣ እቅፍህን ትፈልጋለች። ያንን ከማድረግ እንዳትቦዝን። ይሄ አደራ ነው። እውነቴን ነው የምላችሁ። በጣም ነው የምታዝነው ሴት ልጅ መታቀፍ ትፈልጋለች generally። እና ከቻልክ አቅፈህ ተኛት። ማንነግራችሁ ይሄ ነው ሁለተኛው። ሶስተኛው በጣም ደስ የሚሉ ቃላትን መስማት ትፈልጋለች። የአድናቆት ሊሆን ይችላል። ስሜትህን እንድትነግራት negative እንዳይሆን፣ በፍጹም negative እንዳይሆን፣ ደስተኛ እንዳልሆንክ፣ እንዳልተመቸች ወይም እንደዚህ አልሽ፣ በተለይ እንደዚህ ሆነ፣ እንደዚህ ነሽ የሚሉ ነገሮችን እንደዚህ ብለህ እንዳትጠቀም። ምናልባት እኮ ምናልባት ላይመች ደስተኛ ላትሆን ትችላለህ፣ ግን በዛ time እንዳይሆን አደራ። በዛ time ላይ እውነቴን ነው ደስ የማይል ስሜት አለው። በቃ የምፈልገው ነገር ካለ ራሱ ይሄ ነገር ካለፈ በኋላ ቁጭ ብላችሁ እንዳልኩ ከሶስተኛ ወገን ከእሷ ከተለየ በኋላ ሄደ ከጓደኞች ጋር ምናምን አይደለም ማውራት፣ ከተመቸችህም ከወደድከው ምናምን ሄደ ማውራት አይደለም፣ እሷኑ የጉዳዩን ባለቤት ነው ማዋራት ያለብህ። ይሄ ምክሬ ነው። ግን በጣም የምንፈልገው በቃ ደስተኛ እንዳረገች ፈልገኸው ያረከው ነገር እንደሆነ በዛ ላይ ደግሞ በጣም ቆንጆ እንደሆነች ብቻ አለ አይደል እንትን አትበሉኝ። ግን የምር ማለት ነው ደስ የሚሉ ቃላትን መስማት እንፈልጋለን። ደስ እንዲለን ማለት ነው። ደስ እንዲለን ደስ እንዳለህ መናገር ነው generally ሀሳቡ። ግን bully እንዳታደርጋት specially በጣም ነው የሚያሳዝነው። ከዛ ባለፈ ደግሞ ምትወዳት ሴት ከሆነች specially ህይወት ውስጥ እንድትቆይ ከፈለክ ዛሬ ያገኘከውን የተሰጠህን ነገር ነገ ተሻሽሎ update ሆኖ እንዲመጣ ከፈለክ የስሜት መጠኑም የፍላጎቷም or ሌላም ተጨማሪ ነገር ካለው ምናልባት አንተ የምትፈልገው የግንኙነታችሁ የሚያሳድግ ነገር ካለው ራሱ እመነኝ በቃላትህ ብቻ በምትነግራት ደስ የሚሉ ቃላት ምቾት እንዲሰጣት፣ እንዳትረበሽ፣ ነፃ እንድትሆን የፍቅር ግንኙነታችሁም ሆነ ሴክስ በምታደርጉ ሰዓት ከእሷ የምትፈልገውና የምትጠብቀውን ነገር happen እንዲያደርግ ከፈለግ ከአፍህ ደስ የሚሉ ቃላቶች መውጣት አለባቸው። ልትሰማ ይገባል። ተቃራኒ ያልተመቸህን ምናልባት ደግሞ ስሜቷን የሚጎዳ ምናልባት ከዛ በኋላ ላታያት ማየት ማትፈልጋት ሴት ልትሆን ትችላለች። ግንኙነቱን ማስቀጠል ማትፈልጋት ሴት ልትሆን ትችላለች። አንቺ ምን ሆነሽ ነው ምናምን ልትሉኝ ትችላላችሁ። ግን ይሄ መሬት ላይ የወረዱ እውነታዎች ናቸው። ግን ያም ቢሆን ራሱ ይነጋል፣ በቃ ያልፋል። ያ moment ካለፈ በኋላ ሌላ እርምጃ መውሰድ ይችላል። ሰው ማሳዘን ማቁሰል extra ነው የሚሆነው ለእኛ ደግሞ ነግሬያቸዋለሁ፣ ጥጋችን ነው። ሴክስ ለማድረግ ፍቃድ ሰጠች ማለት ጥግ ላይ ደርሳለች ማለት ነው አንድ ሴት ሌላ reason ከሌላት። ስለዚህ ያንን ከሰበርካት አንተ ታልፋለህ፣ ሌላው የሚመጣው ወንድም ግን ትጎዳዋለህ። ሌላ ያፈቀራትን ሰው accept ማድረግ ይከብዳታል። ልክ በእሷ ቦታ እንዳለህ ማሰብ ነው። እናንተ በምታዩት፣ እናንተ በሚሰማችሁ፣ እናንተ በምትፈልጉት ወይም እናንተ ቦታ በምትሰጡት ቦታ ልክ አይደለም እኛ ሴክስን ምናየው ምናውቀው። ያንን እንድታስብ ነው የኔ ምክር። ከዛ ውጪ በጣም የምትፈልገው ንገረኝ እስቲ ከስንት አንድ ሴት ልትልህ ትችላለች። ነገር ግን በጣም መስማት ትፈልጋለች። ደስ የሚሉ ቃላቶችን inspire የሚያደርጉ የማይገፉና በጣም ለስላሳ የሆኑ ቃላቶችን ከሴክስ በኋላ ሴት ልጅ መስማት ትፈልጋለች። ንገራት። ሀሳቤን ከተቀበላችሁት ካመናችሁበትና ለሰዎች ይጠቅማል ብላችሁ ካሰባችሁ ለእኔ በ like አሳውቁኝ፣ ለሌሎች share አርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው።